እንግዲህ
አከታተልኩት፣ ግን ጥያቄው ምን ሆኜ ነው?
እኔ አሁን ትዝ የሚለኝን እመልስልሻለሁ።
እሺ፣ የምትወደውን መዝሙር ጋብዘን።
መድኃኔ ዓለም አዳነን በማይሻር ቃሉ።
በጣም ይናፍቃልም ደግሞ እግዚአብሔር ይመስገን እድለኛ ነን። እግዚአብሔር ቤት ማደግ መታደል ነው።
እኔ በጣም ትልቅ ደስታ ነው የሚሰማኝ። ስላሴዎች በእኔ ሕይወት ውስጥ ያላደረጉት ምንም ነገር የለም። ምንም ምንም።
የምጸልየው የምመላለሰው የነበረው አሳትፈኝ ቅድስት ስላሴዎች በቦታው ላይ ያስገኙኝ ብዬ ነበር።
ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ የዘላለሙ የአብርሃሙ ስላሴ።
የ21 ሚዲያ ወዳጆች፣ ይህ የ21 ሚዲያ ሃይማኖታዊ ይዘት ያለው፣ ቤተክርስቲያኖችን የሚያስጎበኛችሁ፣ አገልጋዮችን የሚያስታውቃችሁ፣ ገዳማትን የሚያስቃኛችሁ መንፈሳዊ ቻናል ነውና ኦርቶዶክሳውያን በሙሉ subscribe፣ like አድርጉ፣ ቤተሰብ ሁኑ። ይቀጥላል ፕሮግራማችን።
ትትረመም ወትትነከር።
የ21 ሚዲያ ቤተሰቦች ከቀጥታ ስርጭቱ ከመድረኩ ባሻገር እንዲህ እየተካፈልን እንገኛለን። እንኳን ደህና መጣ አሌክሶ።
እንኳን ደህና ቆየሽኝ።
ከመጣ ሰዓት ጀምሮ ያለውን ድባብ እንዴት አገኘኸው?
በጣም በጣም ደስ ይላል። ትላንትም በቲዩብ እየተከታተልኩ ነበር የተወሰነውን። አሁንም ስመጣ በመንገድ እየሰማው ነበር። በጣም የሰው ተሳትፎ በጣም ደስ ይላል።
እግረ እርጥብ ነህ አንተ፣ ስትገባ ነው የመጀመሪያው
1 ሚሊዮን የተጠራው።
በጣም ደስ ይላል። ስለ ደብርህ፣ ስለ ቤተ ክርስቲያን አገልግሎት፣ እንደገና ደግሞ እንደዚህ በኪነ ጥበብ ላይ ታዋቂ የሆናችሁ ሰዎቻችን ለቤተ ክርስቲያን ጥሪ የምትሰጡት ምላሾች ላይ ደግሞ የሆነ ነገር በለን እስኪ።
እንግዲህ
አከታተልኩት፣ ግን ጥያቄው ምን ሆኜ ነው?
እኔ አሁን ትዝ የሚለኝን እመልስልሻለሁ።
እሺ።
ያው የቤተ ክርስቲያን ልጆች ነን። አንዳንዴ ከቦታ ቦታ ስንንቀሳቀስ ደብራችን ሊለያይ ይችላል። ስላሴን ግን ሁሌም ይዘን ነው የምንዞረውና ከራሳችን ከሕይወታችን ጋር በያለንበት እንግዲህ አቅማችን በፈቀደ ከቤተ ክርስቲያን ጋር አብረንን በጠራችን ቁጥር ምላሽ እንሰጣለን። በሙያችን በምንችለው አቅም ሁሉ እናገለግላለን።
የአንተ ደብር ግን የት ነው?
የእኔ ደብር ምስካየ ኅዙናን።
Wow፣ መድኃኒዓለም ምስካየ ኅዙናን ነው የተማርኩት። አንድ ነን ማለት ነው። እኔም ደብሬ ነው መድኃኒዓለም። እሺ፣ አንተን ብለው እየሰጡ አንተን ብለው እየተሳተፉ ላሉ ሰዎች ምርቃትም ምስጋናም ጥሪ ማቅረብ እስኪ።
እጅግ በጣም ነው መታደል ነው። እንግዲህ ቅድምም እንደተናገርኩት አያቶቻችን አባቶቻችን የሰሩትን እኛ የማደስ ነው ይሄ ትውልድ የመጣው እንጂ እነሱ መሰረት ጥለው አንስተው እንዲያሳምረው ነው ለዚህ ያበቁልን። እድል ነው። ስላሴዎች ይሰሩታል። ለእኛ ግን ትልቅ እድል ነው። እዚህ ትውልድ ላይ ያለ ነው ለእኛ በረከት ነውና እንሳተፍ በያላችሁበት።
ቆንጆ መልእክት፣ ጥሩ ሀሳብ ነው። ምናልባት ግን ገጠር ላሉ ቤተክርስቲያን እያሉ እንዴት ለከተማ ስላሴ ሀብታም አይደል የሚሉ ጥያቄዎች ብዙ ሰው ጭንቅላት ውስጥ አለ ብዬ አስባለሁ። ከዚህ አንጻር የምትነግረን የተረዳኸው የገባህ ነገር ካለ።
እኔም አንዳንዴ ይሄ ጥያቄ ይመጣብኛል።
እሺ፣
ለቤተ ክህነቱ ቅርብ ሆኖ 4 ኪሎ ሆኖ አጠገብ ሆኖ እንዴት አዎ ገጠር እያለ እንዴት ግን ውስጡ ችግር ባይኖር ወደዚህ አይመጣም። ምንም ይሁን ግን ለእኛ እድል ነው። ይሄ እድል መመቻቸቱ ነው የማየው እሱን ነው።
ከበረከት
በቃ አለቀ። እዚህ ውስጥ እኛ ድርሻ እንዲገባበት የሆነ ጊዜ ስናስታውሰው ለልጆቻችን ስናሳየው እዚህ ላይ እኮ እኔ ተሳትፌያለሁ፣ እዚህ ላይ እንዲህ ከአንድ ብር ከሳንቲም ጀምሮ የኔ ድርሻ አለበት ማለትም ትልቅ ነገር ነው፣ ከሌላውም ነገር ውጪ ማለት ነው።
ስለዚህ የምትላቸው የምትጠራቸው የምትነግራቸው
በያላችሁበት በሀገር ውስጥም በውጭም ያላችሁ እንግዲህ የቤተ ክርስቲያን ልጆች የምትችሉትን ነገር አድርጉ። ስላሴ የሰጣችሁን ነው መልሳችሁ የምትሰጡትና ለበረከት ተሳተፉ ነው።
21 ሚዲያ ቤተሰቦች እንዴት አመሻችሁ? አሁን ደግሞ ከምሴ ጋር ትንሽ ቆይታ ልናደርግ ነው። በዝማሬ እንጀምር ቆይታችንን። የምትወደውን መዝሙር ጋብዘን።
መድኃኔ ዓለም አዳነን በማይሻር ቃሉ፣ መድኃኔ ዓለም አዳነን በማይሻር ቃሉ፣ ደስ ይበለን ደስ ይበለን፣ እልል በሉ እልል በሉ አዳነን በማይሻር ቃሉ።
ለምንድን ነው ግን ዜና ስታነቡ የሆነ ደገፍ ብላችሁ እንዲህ ነገር የምታነቡት?
በአጋጣሚ እንግዲህ ሰው ሲያወራ እንደዚህ ደገፍ ስለሚል ለዛ ብዬ ነው። አሁን ደገፍ አላልኩም፣ ቆሜያለሁ።
ለዛ ነው ዜና ያልመሰለኝ። እሺ፣ ደሴ እንደማደግህ፣ ደሴ ቤተክርስቲያን ውስጥ እንደማገልግልህ፣ ደሴ ላይ ያለ የተለመደ ቆንጆ ምርቃት አለና እስኪ ምርቃትህን ጀባ በልልኝ።
ያው እንግዲህ በረከታችሁ ይስፋ።
አሜን።
እግዚአብሔር የሰጣችሁን ስጡ።
አሜን።
ህብረታችንን ያጠናክርልን።
አሜን።
ሀገራችንን ሰላም ያርግልን።
አሜን።
በወጣ ይተካ።
አሜን።
በእግዚአብሔር በመካከላችን ሁልጊዜ ይኑር።
አሜን።
አይነጥለን፣ አይጎንጥለን።
አሜን። አሜን።
ህብረታችንን ያጠናክርልን።
አሜን።
መቼ?
አሁን። ደስ ይላል በጣም። በሙያ ማገልገል፣ እንደዚህ አይነት ቦታ መገኘት ለአንተ ምን ስሜት ይፈጥርልሃል?
ይሄ እኔ ግዴታዬ ነው። የአንድ የኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ እንደመሆኔ መጠን አንድ አማኝ ለቤተክርስቲያን መታነጽ፣ ለቤተክርስቲያን እድገት፣ ለቤተክርስቲያን መስፋፋት፣ ለወንጌል መስፋፋት የራሱን አስተዋጽኦ ማበርከት አለበት። ግዴታው ነው፣ የውዴታ ግዴታዬ ነው። እኔ እዚህ ስገኝ በጣም በደስታ ነው የምገኘው። ተገድጄ አይደለም፣ ለበረከቱ ተሳታፊ ለመሆን ነው። በእርግጥ እናንተ ጥሪያችሁን ብታቀርቡልኝም እኔም ደስ ብሎኝ እንደ አንድ ክርስቲያንነቴ የራሴን አስተዋጽኦና የበኩሌ ሚና ለመወጣት ነው የመጣሁትና በጣም ደስ ያሰኛል። በእውነቱ ሌላ ብዙ ጊዜያችንን በስጋዊ ሕይወት ነው የምናሳልፈው። ራሳችን ኑሯችን ለመምራት ነው ለነፍስ የምናደርገው፣ ለቤተ ክርስቲያን የምናደርገው አገልግሎት በጣም ጥቂት ነው። ስለዚህ ይሄንን ጊዜ በማሳለፌና በዚህ በረከት በመሳተፌ እጅግ በጣም ደስተኛ ነኝ። እግዚአብሔርን አመሰግነዋለሁ ለዚህ እድል በመሳተፍ ስላደረገ።
ብዙ የኪነ ጥበብ ባለሙያዎች፣ ጋዜጠኞች ለመንፈሳዊ አገልግሎት ሊያስቀድሱ ቤተክርስቲያን ሲሄዱ ወይም ጸበል ሊጠመቁ በግላቸው ሲሄዱ የሰው ዓይን፣ የሰው አስተያየት፣ የሰው ስሜት እንዴት ነው? ዝናና መንፈሳዊ አገልግሎት?
ብዙ ምዕመናን እኛ አሁን ቤተክርስቲያን ስንሄድ፣ ስንሳለም፣ ስናስቀድስ ይገረማሉ። ብዙ ታዋቂ ሰዎች ሃይማኖት የሌላቸው፣ ለሃይማኖት ግድ የሌላቸው ብሎ አድርገው የሚወስዱ ብዙ ብዙ ናቸው ብዬ አስባለሁ። እና እንደ ማንኛውም ምዕመን እምነት አላቸው።
አለን ነው እንጂ።
አዎ፣ እምነት አለን፣ ሃይማኖት አለን፣ ቤተሰብ አለን፣ አምላክ አለን። ስለዚህ እንደ ማንኛውም ሰው ነው ይህን የምናምነው፣ መሳተፍ ያለብን። በእርግጥ ሰው በቴሌቪዥን የሚያየው፣ በሬዲዮ የሚሰማውን ሰው ማየት ግር ሊለው ይችላል። ግን እንደ ማንኛውም ምዕመን እኛ ያው እንሳተፋለን። ስለዚህ ሁሉም ሰው እምነት አለው፣ ሃይማኖት አለው።
አንድ መዝሙር።
ምን አሁን አንተ አስታውስ። እናመስግን በአንድነት ድንቅ መካር ኃያል ለሆነው ፈጣሪ፣ እኛን ከሞት አድኗልና ለዓለም እንናገር የምስራች ዜና።
21 ሚዲያ እንኳን ደህና መጣ። የት አጥቢያ፣ የት ደብር፣ የት አካባቢ እንዳደግክ ንገረኝ።
እኔ ወደ አዲሱ ገበያ ነው፣ እግዚአብሔር አብ አካባቢ፣ እግዚአብሔር አብ ይባላል። እዛ እንግዲህ ደብር ነው ያደግኩት። እዛ ደግሞ ያው ሰንበት ትምህርት ቤት አለ። እንደዚሁም ደግሞ በጣም የተለያዩ የቤተክርስቲያን አገልግሎት ላይ እሳተፋለሁኝ እና አዲሱ ገበያ ነው ያደግኩት።
እግዚአብሔር ሕይወቴ ላይ አድርጎልኛል የምትለው ነገር ምንድን ነው?
እጅግ በጣም ብዙ ብዙ ነገር። እንግዲህ በ art ህይወት ውስጥ ሲሆን በጣም ከባድ ነው ፈተናው። እግዚአብሔር አምላክ ረድቶ እንግዲህ ትልቁን ጸጋ እንግዲህ ሰጥቶኛል። ትዳር መስርቻለሁ፣ ልጆች ወልጃለሁ። So እግዚአብሔር አምላክ ከዚህ ሁሉ ከመጥፎ ነገር ሰብስቦ ወደዚህኛው ወደ ተቀደሰው ዓለም ያመጣኝ ትልቅ በረከት ነው ያገኘሁትና ይህም በረከት ደግሞ እንግዲህ ምን ልበልሽ ደስ የሚል ነገር ነው ያደረገልኝ እጅግ በጣም።
የምትወደው ልጅነትን ስታስታውስ ከአእምሮህ የማይጠፋ ዝማሬ የትኛው ነው?
አድርገህልኛልና።
እስኪ በልልኝ።
ኧረ ተይ ድምፄ ተይ ተይ።
እግዚአብሔርን ለማመስገን ደግሞ ምን ድምፅ አለው?
በሻቸው አድርገህልኛል በያ አብረን ነዋ።
እሺ።
አድርገህልኛልና ለዘላለም አመሰግናለሁ ነው። ስለዚህ ነው።
ዝነኛ ሆኖ ወደ ቤተ ክርስቲያን መቅረብ፣ ለአገልግሎት መምጣት ያለውን challenge እና እንደ አንተ ደግሞ አንተም ባለቤትም ታዋቂዎች ናችሁና እንደው ቅዳሴ ስትሄዱ፣ ልጅ ታቆርቡ ስትሄዱ የሰው አይን የሰው አስተያየት ምን ይመስላል?
ሰው በጣም ደስ ነው የሚለው። በእውነት በጣም ደስ የሚል ነገር አለው። ምክንያቱም ከኛ የሚጠበቅ ነገር አለ። በተቻለ መጠን በዛው በቤተ ክርስቲያን መንገድ መመላለስን መሄድን ይፈልጋልና እኔ እንደው በጣም የገረመኝ ነገር ልንገርሽ። እንደው ቲክቶክ ተጠቃሚ አይደለሁም፣ ግን እንደው ለስራ ብለን በዚህ ጉዳይ ቲክቶክ እንጠቀማለን እና አንድ የሆነ አገልግሎት ላይ የተሰጠን የተክለ ሃይማኖት ምስል አለ እና ያንን ምስል ይዘን ተነሳን ፎቶ እና ፖስተትኩት። በጣም በሚገርም ሁሉ እግዚአብሔር ምስክሬ ነው።
ደስ ያለኝ ስጋና ደሙን የተቀበልን አድርገው ሰው በጣም ምሳሌ ሆነው እግዚአብሔር ይባርካችሁ እንደው የእናንተን እድል ይስጠን ይላል። እንዴ ይሄ ነገር ይህን ትልቅ ነገር ነው ማለት ነው ብዬ ራሴ እንድጠይቅና በእውነት እግዚአብሔር አምላክ ፈቅዶ ደግሞ ስጋ ደሙን ለመቀበል ያብቃን ማለት ፈልጋለሁና በእውነት ይህንን ነገር እንደ ምሳሌም ሳይሆን እንደው እንደ ነገሩ ነበር የለቀኩትና ሰው ለካስ ያነቃቃል፣ ያነሳሳል እና ይህን አይቼበታለሁ። ስለዚህ ወደ ቤተክርስቲያን በሄድን ቁጥር እንደዚህ ታዋቂ ሰዎች ትልቅ መልእክትን ወይም ትልቅ አስተምሮትን ይኖራልና በዚህ አጋጣሚ ማስተላለፍ ፈልጋለሁ።
21 ሚዲያ ከቀጥታ ስርጭቱ ጎን ለጎን ደግሞ እንዲህ እያስወጣናቸው ጥሩ ቆይታ እናደርጋለን። አብራችሁን ሁኑ። የ21 ሚዲያ ወዳጆች፣ ይህ የ21 ሚዲያ ሃይማኖታዊ ይዘት ያለው፣ ቤተክርስቲያኖችን የሚያስጎበኛችሁ፣ አገልጋዮችን የሚያስታውቃችሁ፣ ገዳማትን የሚያስቃኛችሁ መንፈሳዊ ቻናል ነውና ኦርቶዶክሳውያን በሙሉ subscribe፣ like አድርጉ፣ ቤተሰብ ሁኑ። ይቀጥላል ፕሮግራማችን።
እዚህ ጋር መቆም ማውራት በጣም ያስፈራል። ብዙ አልናገርም። ያው የስላሴ ውለታ ለሁላችንም ከባድ ነው። በእግዚአብሔር ቤት ማደግ ደግሞ መታደል ነው። በጣም ይናፍቃልም ደግሞ። እግዚአብሔር ይመስገን እድለኛ ነን። እግዚአብሔር ቤት ማደግ መታደል ነው እና ለቅድስት ስላሴ ካቴድራል ቤተክርስቲያን ደግሞ በሚደረገው የእድሳት ገቢ ፕሮግራም ላይ በመገኘቴ በጣም እድለኛ ነኝ። እግዚአብሔር ይስጥልኝ። ሁላችሁም ያቅማችሁን ስላሴ የፈቀደውን ብታደርጉ ደስ ይለኛል። አመሰግናለሁ።
ይህ ቀጥታ ስርጭት እየተካሄደ ያለው በ21 ሚዲያ ነውና 21 ሚዲያና አንተ ምንና ምን ናችሁ?
ሚዲያና እኔ እንግዲህ ያው የአንድ ሳንቲም ሁለት ገጽታዎች ነን። ምንድነው ማለት ነው? 21 ሚዲያ በጣም ሊበረታታ የሚገባ ትልቅ ሚዲያ ነው። ተተኪ አገልጋዮችን እያወጣ ያለ ሚዲያ ነው። የሚገርምሽ እኛ ብዙ የጸጋ ያላቸው የመዘመር ጸጋ ያላቸው ልጆች አሉ በተለያየ የኢትዮጵያ ሀገር ክፍለ ሀገር ላይ እና እድሉን አላገኙም። እዚህ ከተማ መጥተው መንገዱን የሚያሳያቸው የለም። ወደ ዝማሬ ለመምጣት በየት በኩል እንደሚወጡ ስለማያውቁ 21 ሚዲያ በዋናነት የቀረፈው ይህንን ነው። ይህን ችግር ይህንን መሀል ላይ ድልድይ ሆኖ ቤተክርስቲያን አገልጋዮች አገናኝቶ በቤተክርስቲያን እንድትገለገል እያደረገ ያለ ትልቅ ሚዲያ ነውና በዚህ ሚዲያ የ21 ሚዲያ ፍሬ በመሆኔ ኩራት ይሰማኛል።
እንደው ለአገልግሎት ህዝብ ፊት ለመጀመሪያ ጊዜ የዘመርከው መዝሙር የትኛውን ነው?
ህዝብ ፊት እንግዲህ የዘመርኩት ስምሽን ስጠራው ድንግል የሚለው መዝሙር ነው የመጀመሪያ ጊዜ የዘመርኩትኝ።
የት ዘመርከው? ዘምረህ ስትጨርስ የተሰማህን ስሜት እስኪ share አድርገኝ።
እኔ እንግዲህ የቤተክርስቲያን ክህነት ነው የማገለግለው በድቁና። ይሄ አውደ ምሕረት ላይ ቆሞ የመዘመር ምናምን ፍላጎቱ የለኝም ነበረ። ማለት በውስጥ የውስጥ ሀገር የመቅደስ ቤተ መቅደሱን አገልግሎት ላይ ነበር focus የማደርገው የነበረውና እንዳልኩሽ በአንድ ሚዲያ በኩል እድሉን አግኝቼ ወደ ሚዲያ ከወጣው በኋላ ብዙ የሚያበረታቱ ነገሮችን ያገኘሁትኝ ከአገልጋዮችም ከምዕመናንም ደስ የሚል አስተያየቶችን ነው የሚያበረታቱ አስተያየቶችን ነበር ያገኘሁት። የመጀመሪያ ጉባኤ ጊዮርጊስ ቤተክርስቲያን ነው። ጊዮርጊስ ቤተክርስቲያን አዳማ ጊዮርጊስ ቤተክርስቲያን።
የምታስተላልፈው መልእክት፣ ልትነግረን የምትፈልገው ነገር ካለ?
ይሄ እንግዲህ አሁን እንስራ እያለን ያለነው የእግዚአብሔርን ቤት ነው። የእግዚአብሔርን ቤት ነው። የሚገርምሽ ይሄ እኛ አድራጊዎቹ እኛ ላይ ተሰጠን ነው የምናደርገው።
ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ የዘላለሙ የአብርሃሙ ስላሴ።
አመሰግናለሁ በጣም። 21 ሚዲያን እየተከታተላችሁ የምትገኙ የምንወዳችሁ ኢትዮጵያውያን፣ ይህ የስላሴ ቀን ነው፣ የስላሴ ምሽት ነው። ስለዚህ አብራችሁ እንድትሆኑ ጋብዛለሁ።
እግዚአብሔር ይመስገን። ክብሩን ሁሉ እግዚአብሔር ይውሰድ። እኔ በጣም ትልቅ ደስታ ነው የሚሰማኝ። ስላሴዎች በእኔ ሕይወት ውስጥ ያላደረጉት ምንም ነገር የለም። ምንም ምንም፣ በጣም ብዙ ነው። የኔ ደብር ገነተ ኢየሱስ ነው። ከገነተ ኢየሱስ 4 ኪሎ በጣም ብዙ ጊዜ ከዛሬ 26 ወይ 27 ዓመት በፊት ብዙ ነገሮቼን እየመጣው ለስላሴ እነግር ነበረ። ይገርመኛል ለምን ብዙዎቹን አልፌ እዛ እንደምመጣ እኔ የማውቀው ነገር የለም፣ ግን እመጣ ነበር። መጥቼ ነግሬ የከፋኝን አልቅሼ እሄዳለሁኝ። ከተወሰኑ ጊዜዎች በኋላ ብዙ ጊዜ ችግሮቼ ይፈቱልኛል። የሚገርም ነው። አሁን ደግሞ እግዚአብሔር ወደደ ፈቀደና እኔ ለስላሴ ልለምን አይደለም። በእርግጥ እሱ በሰጠኝ እውቀት፣ እሱ በሰጠኝ ዝና ዝቅ ብዬ ለካቴድራሉ እባካችሁ በእኔ ስም ጥቂት ነገር አድርጉ ለማለት በመብቃቴ አሁንም ደግሜ ስላሴዎችን አመሰግናለሁ። ብዙ ነው የተደረጉልኝ፣ ብዙ ብዙ፣ ገና ብዙም ይደረግልኛል ስላሴዎች ስለማያልቅባቸው። አሁን ምን እላለሁኝ፣ ለመስጠት አንዳንዴ መመረጥ ያስፈልጋል። ነፍሷን ይማርና አንድ ጓደኛዬ ምን ትል ነበር? በጣም ደግናት፣ ያላትን ነገር ሁሉ ቶሎ ገንዘብ እጇ ሲገባ የሚፈልግ ሰው አለ ወይ ማምን ጎደለው እያለች ያላትን ገንዘብ ታካፍል ነበር። እና እኔ አዋቂ ሆኜ በቤቴ ግድ የለሽም ገንዘብሽን ያዝ አድርጊ እላታለሁ። ምን ትለኝ ነበር? እንዲሰጠኝ መዘርጋት አለብኝ ትለኛለች። እግዚአብሔር እንዲሰጠን እጃችንን መዘርጋት አለብን። በተጨበጠ እጅ ውስጥ ምንም ሊያደርግ ስለማይችልና መስጠት ለራስ ነው። መስጠት መባረክ ነው። በተለይ ደግሞ ለቤተ ክርስቲያን የሚደረግ በረከት ለራስ ነው፣ ለልጆች ነው፣ ለዘር ማንዘር ነው። ስለዚህ ስለ ራሳችን ብለን ነው። ለስላሴዎች አይለመንም፣ ግዴታችን ነው ብዬ ነው ማምነውና ስላሴዎች ይክበሩልኝ። እግዚአብሔርን አመሰግናለሁ። ተመስገን።
ዛሬ 20 ዓመት አካባቢ የመጀመሪያ ሜዳሊያዬን ሳገኝ በጣም በቅድስት ስላሴ ቤተ ክርስቲያን እመላለስ ነበር። በወቅቱ ተጠባባቂ ተብዬ የምጸልየው የምመላለሰው የነበረው አሳትፈኝ ቅድስት ስላሴዎች በቦታው ላይ ያስገኙኝ ብዬ ነበር የምመላለሰው። ከዛ ግን ስላሴዎች በቦታው አስገኝተውኝ የተሳልኩት ከመሳተፌን ካረጋገጥኩኝ በኋላ በየትኛውም ቦታ ላይ ሆኜ ነሐስም ብርም ቀንቶኝ ወርቅ ካመጣው ሜዳሊያዬን ለእርሶ አስገባለሁ፣ ክብሩ ለእርሶ ነው ብዬ ነበር ወደ አቴንስ ኦሎምፒክ የሄድኩት። እንግዲህ እኔ ባላስበውም እኔ ባላቀውም ያንን ሜዳሊያ የወርቅ ሜዳሊያውን ካገኘው በኋላ የመጀመሪያ የኦሎምፒክ ሜዳሊያዬን ለስላሴ ነው ያበረከትኩት። ከስላሴ እንግዲህ ከቅድስት ስላሴ ቤተክርስቲያን ጋር የረጅም ጊዜ ቁርኝነት አለኝ ከሜዳሊያዬ ጀምሮ። በተለይ ደግሞ ሶስቱም ልጆቼ በቅድስት ስላሴ ካቴድራል ነው ክርስትና የተነሱት ባለቤቴን ጨምሮ። እንግዲህ እኔ የምለው በመላው ዓለም የምትገኙ ኢትዮጵያውያኖች እንዲሁም በኢትዮጵያ ውስጥ ያላችሁ መላው የኦርቶዶክስ ተከታዮች ይሄ ቅድስት ስላሴ ቤተክርስቲያን እንግዲህ በአሁን ሰዓት በእድሳት ላይ ይገኛል። ይሄ የሁላችንም የእምነቱ ባለቤቶች የሆንን መሳተፍና ቅድስት ስላሴ ቤተክርስቲያንን እድሳት ለመጨረሻው ግብ ማድረስ ይጠበቅብናል። ቅድም እንግዲህ አባታችን እንዳሉት በዚህ በረከት ላይ መሳተፍ መታደል ነው ብለዋል። ይሄ በትክክል መታደል ነው። ይሄ እንግዲህ እድል ዛሬ እኛ ከተሳተፍንበት ከዚህ በኋላ እንግዲህ የኛ ልጆች ወይ የኛ ልጆች ናቸው ይህንን እድል የሚያገኙት። ሁላችንም እንግዲህ በዚህ በረከት ላይ መሳተፍ መታደል ነው የተባለው በእውነት መታደል ነው። እኔ በቅድስት ስላሴ ቤተክርስቲያን ያገኘሁትን በረከት እንግዲህ ልነግራችሁ አልችልም። የኔ ሜዳሊያ በስለት ቢገባም ሜዳሊያ የዛ በመቀመጡ ግን በህይወቴ ትልልቅ ነገሮችን አግኝቻለሁ። ሜዳሊያዬን እንደ ራሴ ሳይሆን እንደ ማንኛውም ሰው ነው ሄጄ የማየው። በማይ ሰዓት አቤት እንዴት የታደልክ ሜዳሊያ ነህ ነው ምለው። ማለትም ሶስት የኦሎምፒክ ሜዳሊያዎች አሉኝ። የታደለችው እንግዲህ የወርቅ ሜዳሊያዋ ናት። እንግዲህ እኔ የምላችሁ በዚህ በረከት ላይ እንሳተፍ እላለሁ። መላው የኦርቶዶክስ እምነት ተከታዮች አባታችን እንዳሉት እንግዲህ $100 በጣም ቀላል ነው ብለዋል። እውነት ለመናገር እንግዲህ በውጭ ዓለም የምንገኝ ሰዎች $100 ለአንድ ሳምንት ወይ ልጆቻችንን ሄደን በርገር ወይም አይስክሬም የምንገዛበትን የአንዱን ሳምንት ለቅድስት ካቴድራል ብናዋጣ በጣም ትልቅ በረከት ነው። ለራሳችንም ለልጆቻችንም ትልቅ በረከት ይሆናል እላለው። እንግዲህ ይሄንን የቅድስት ካቴድራል ቤተክርስቲያንን ለመጨረስ ሁላችንም በአንድ ላይ ተሰባስበን መጨረሻውን እንድናሳርግ መልእክቴን አስተላልፋለሁ። እኔ እንግዲህ አባታችን እንዳሉት ያው የቅድስት ካቴድራል ቤተክርስቲያንን ለማስፈጸም እንዲህ ነው ብዬ መናገር አልፈልግም። የራሴ የሆነውን ነገር እሺ፣ እንግዲህ ለዛሬው መነሻ እንዲሆን 500,000 ብር አስገባለሁ።
የቀደሙት ኢትዮጵያውያን ያቆዩልንን ሀገር ከተረከበው የተሻለ ለመጪው ኢትዮጵያ ለማቆየት ለሚከናወኑ ተግባራት የዜግነት አስተዋጽኦን ለማድረግ እኔም አለሁ እንበል። የተሻለች ሀገር ማለት ያለፈ መልኳን የሚያሳይ፣ ቅርሶቿን ጠብቃ ማቆየትና ዛሬዋን የሚያሳዩ ተጨማሪ ቅርሶችን ማዕከል ነው። ከዚህ አንጻር የቅድስት ሥላሴ መንበረ ጸባዖት ካቴድራል ያለው ድርሻ እጅግ ከፍተኛ ነው። የቅድስት ሥላሴ መንበረ ጸባዖት ካቴድራል መንከባከብና መጠበቅ የኦርቶዶክስን ክርስትና እምነትን ከመንከባከብና ከመጠበቅ በላይ ነው። ካቴድራሉ የተገነባው በቅኝ ገዢው ጣሊያን ላይ የተጎናጸፍነውን ድል ለማስታወስ ጭምር በመሆኑ የነጻነታችንና የአንድነታችን ምልክት ነው። በዚህም የተነሳ ካቴድራሉን መንከባከብ ነጻነታችንን ማክበር ነው። ካቴድራሉ ለሀገራችን ነጻነት ተጋድሎ ያደረጉ አርበኞችን ዘላለማዊ ማረፊያም በመሆኑ ካቴድራሉን መንከባከብና መጠበቅ ለነጻነታችን ዋጋ የከፈሉ አርበኞችን ማክበርና መንከባከብም ነው። ካቴድራሉ በውስጡ ድንቅ የሥነ ጥበብ ስራዎች፣ ስዕሎችና ቅርጻ ቅርጾች የያዙ ስለሆነ ለነሱ የሚደረገው ጥበቃ፣ እንክብካቤ እነዚህን ቅርሶች መጠበቅም ጭምር ነው። በመሆኑም የቅድስት ሥላሴ መንበረ ጸባዖት ካቴድራል እድሳትን በተሳካ ሁኔታ ተከናውኖ ከላይ የጠቀስኳቸውም ሌሎችም ያልጠቀስኳቸውን ቅርሶች ታሪካዊ የኢትዮጵያ መልክ ለመጪው ትውልድ እንድናበቃው እኔም አለሁ እናንተም አለሁ እንበል። አመሰግናለሁ።